ማለት አልገባኝም።
ስታይኝ ጤነኛ መስዬ ነው? ጤነኛ በሆን ኖሮማ እንደ ውሻ ከተባረክኩበት ቤት ተመልሼ ባልመጣሁ ነበር አይደል እንዴ?
አረ ቤቲ እንደዛ አትበይ። ሶሲ ተናገረችሽ እንዴ?
ቆይ ግን እንዴት ነው የቀማሽኝ? ምን አይነት ክፍተትስ ብታገኝ ነው ባሌን ከእጄ ላይ የወሰድሽው?
ምኑን ነው የምቀማሽ?
ኪራ ነዋ። ብዙ ነገር የከፈልኩበትን፣ ብዙ መስዋዕትነት የከፈልኩበትን ባሌን። ቆይ ምን አስነክተሽው ነው?
ቤቲ፣ ሶሲ ማሸነፍ ሲያቅትሽ ወደ እኔ አትምጪ። እኔ እኮ ምንም አላደረግኩሽም።
ኪራ ቆይ ንገረኝ እስኪ፣ እንድትወደኝ የቤት ሰራተኛ ልሁን ወይስ ዲያስፖራ ልሁን? ምን ልሁን?
ቤቲ፣ አንቺ እኮ እንደዚሁ የምትወደጅ ሴት ነሽ። ለመወደድ የሌላን ሰው ገጸ ባህሪ መላበስ አይጠበቅብሽም።
ጽናት በቃሽ፣ አፍሽን ዝጊ።
ቤታ በቃሽ። ስሜትሽ እንደተጎዳ አውቃለሁ። ጽናትን ግን ታያት። ጽናትን የወደድኳት መስሎሽ ከሆነ እኔን ተናገረኝ፣ እሷን ግን ታያት።
ደግሞ ትከራከርላታለህ፣ አታፍርም?
ቤቲ፣ አንቺ እንደምትይው እኔ አንድም ቀን እንኳን ለጸባችሁ መነሻ ምክንያት መሆን ፈልጌ አላውቅም።
ጽናት፣ ሁሉንም ነገር እያወቅሽ አትካጂ። ቆይ የትኛዋ ሰራተኛ ናት እንደዚህ ዘንጣ የምትሰራው?
ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀብቲ ቲዩብ ቤተሰብ በሙሉ እንዴት ናችሁ? እንደምን አላችሁ? እኔ ያለው ደህና ነኝ፣ እግዚአብሔር ይመስገን። እነሆ ጽናቶችን እንግዲህ አይት አይት አድርገን ብቅ ብለናል ማለት ነው። ክፍል 27 እንግዲህ በዛሬው በክፍል 27 የተመለከትነው አሪፍ ነው፣ ደስ ይላል። አንጻራዊ ነው ከእስከዛሬው ማለት ነው። በትንሹም ቢሆን ግማሽ በግማሽ ቢሆንም የሰላምነት ስሜት አለው ማለት ነው። የነኪራ ቤት እንደተለመደው ጽናትዬ በ kitchen እንግዲህ ያው ጉድ ጉድ ትላለች ማለት ነው። ኪራ እንግዲህ ወደ ጽናት ጋር ሂዶ ሲያዋራት ነበረ እና በሚያወራበት ሰዓት ያው አንዳንድ ነገሮች ከተነጋገሩ በኋላ እሱ ለእሷ ግድ እንደማይሰጠው እኔ ምን ግድ እሰጥሃለሁ ብልህ ነው፣ እኔ ምን አደርግልሃለሁ ምናምን እያለች እንግዲህ ምክንያቱም የምትለውን ነገር በምትናገረው ነገር ስለማይሰማ ስለማይቀበላት ብዙ ጊዜ ተቀባይነት እንዳላት ፊት አይሰጣትም ነበረ፣ ያው ሰራተኛ ስለሆነች ማለት ነው። እናም እንግዲህ ሰራተኛ እንደ ሰራተኝነቱ አሰሪ ደግሞ እንደ አሰሪነቱ ነው ተከባብሮ የሚኖረው እና ያው አጥር ዘለል እንዳትል ኮርኮም የማድረግ ባህሪ ያለበት ፊት አይሰጣትም ለጽናት ማለት ነው። ያው ስናይ እንደነበረው ማለት ነው። በመቀጠልም እንግዲህ ምሳ አቅርቢ ለማለት ነበር የሄደው፣ ዘግየት አለ ከእሷ ጋር ወሬ በማውራት ማለት ነው። ሲቀጥል ምሩ መታ እንግዲህ ምሳውን እንዳዘገዩት ስትነግራቸው በቃ መልካም በማለት እንግዲህ ወደ ምሳ ለማቀራረብ ጉድ ጉድ ስትል ነበር ማለት ነው። ሆኖም ግን ኪራ እና እሷ ማውራታቸውን ቀጠሉ። ሶሲ እንደምትበላ ምግብ ስጠይቀው እኔ የማውቀው ጉዳይ የለኝም ሂደሽ ጠይቂያት ምን መመገብ እንደምትፈልግ ብሎ ሲመልስላትም ነበረ ኪራ ማለት ነው። ጽናትም እሺ ነው ያለችው፣ ሌላ ነገር ምንም አላለችም። በዛ ውስጥ ግን አንዳንድ ነገሮችን ሲነጋገሩ ያው መቻል እንዳለባት፣ ሶሲን መንከባከብ እንዳለባትም፣ ያው ነፍሰ ጡር እንደሆነችም እሷን መስማት እንዳለበትም ሲናገር ነበር ማለት ነው ኪራ። በመቀጠል ያው ጽናትም አንዳንድ ነገሮች ስትናገር የሶሲን ገጸ ባህሪያቶች፣ ነገር ግን ኪራ ያው ሰራተኛ እንደሆነች አስጠንቅቆ ነገራት ማለት ነው ለጽናት። Okay ነው ያለችው። በመቀጠልም ወደ ሶሲ ጋር ክላሷ በመሄድ ምንድን ነው እንደው በቃ ሙሽራ ነኝ አልሽኩ ካልጋ አልወርድም አልሽኩ በማለት አንዳንድ ነገር እያወራት ነበር። አጠገቧ ሄደ ቁጭ አለ። በመቀጠልም ያው እንደደበራትና ብዙም ደስተኛ እንዳልሆነች ሶሲ ስትነግረው ምን ሁላችንም እኮ ነን፣ ሁላችንም እኮ ያው ደስታ ርቋቸው አይደል የከረሙት፣ እሱን ነገር እሱም እያወራ ነበረ ማለት ነው ኪራ። በመቀጠል እንግዲህ ማለት ያው እንትን ህልማቸውን እያወራችሁ ነበር ማለት ነው። ህልም ማለት እንግዲህ በውስጡ ያለውን ፍሬ ነገ ጠዋት እኮ ልጅክ ተወልዶ ባባ እያለ ሲጠራክ ምናምን እያለች እንግዲህ እጁን አምታ ሆዷ ላይ አስቀምጣ ነበር ማለት ነው። እንግዲህ እሱም ትከሻዋ ላይ እጁን ጣል አድርጎ በአንድ እጁ ደግሞ ሆዷን ደገፍ አድርጎ ሲያወሩ ቤቲ መጣችባቸው ማለት ነው። ቤቲ በምታየው ነገር እርር ድብን ትልና ኪራ በማለት ብቻ ጥላው ወረደች ማለት ነው። ከፎቅ ወደ ቤት ጉዞዋን ልታደርግ ስትል እሱም ተከትሏት ወረደ። እኔ ሶሲም እዛው መኝታዋ ላይ ሆና እኔን እንኳን ከኔ እንኳን ፍቅር አልያዘክም ከልጅህ ግን ፍቅር እንዲይዝህ አደርጋለሁ በማለት ብቻዋን ትነጋገራለች ማለት ነው። ቤቲም ተንደርድራ ወደ ቤቷ ልትሄድ ስትል ከበር ላይ ይደርስባትና በሩ ላይ ቁመው እንዳወሩ ተደረገ ማለት ነው። ነገር ግን ያው ምንድነው እሳትና ጭድ ነው የሆኑት። እሷ ከዚህ ትጨቀጭቀኛለች፣ አንቺ ከዚህ በማለት እኔ ቆይ ምን ልሁን፣ እኔ ምን ላድርጋችሁ፣ በቃ እኔ ምን ልሁንላችሁ፣ እንዴት ብዬ ህይወትን ላስቀጥል በማለትም ከጽናት ውጭ በቃ የሚረዳኝ ሰው የለም በማለትም በጣም በነገራችን ላይ ከዛ በፊት ግን ጽናትን እጅግ በጣም አድርጎ ሲያመሰግናት ነበረ ማለት ነው። ሲያመሰግናት ነበረ በሁሉም ነገር በቃ ከጎኑ እንደምትኖርለት እና እያስከፋትም እየበደላትም እየጠፈጠፋትም እንግዲህ ኪራን በጣም አድርጋ እንደምትረዳውና ከጎኑ እንዳለች ቀደም ብሎ ያው ሲያመሰግናት ነበረ። በመቀጠል እንግዲህ ከቤቲም ጋር ሲነጋገሩ በቃ ከጽናት ውጭ ለእኔ የሚያስብልኝ ሰው ማንም የለም ማለት ነው በማለት ሲያናግር አለች። እሷም ጽናት በማለት አበደች፣ ተንጨረጨረች። ከሶሲ ባስ የጽናት ነገር በጣም አንገበገባት ማለት ነው። ብዙ ነገር መነጋገር ጀመሩ። እንዴት ነው በቃ እንደ ጽናት እንድትወደኝ እኔ ጎንበስ ብዬ ዝቅ ብዬ ሰራተኛነት ልግባ፣ 24 ሰዓት ሙሉ ስራ ልስራ ስትልም ነበር ማለት ነው። ጽናት ቤት አልነበረችም። በሩን ከፍታ ስትገባ በር ላይ ናቸው እነሱ። አንቺ ደግሞ የት ነበርሽ በማለት ኪራ ጽናትን ሲጠይቃት ሱቅ ሄጄ ነበረ፣ ምን ነው ፈለከኝ በማለት እዚህ ነበርኩ ሱቅ ሄጄ ነበር፣ ምን ነው ፈለከኝ በማለት ቤቲንም ስታያት ቀጥ ብላ ልክ አይደለችም እና ቤቲ መተሻል እንደ ቤቲ ነያ ግቢ አረፍ በይ፣ ምን ነው በር ላይ ቆማችሁ በማለት ጽናትዬ አገር አማን ነው ብላ ስትናገርም ነበረ። ከዛ እሷም እንደው ግን በምን ቀን ነው ባሌን የቀማሽኝ፣ በምን ቀን ነው የወረሽኝ በማለት ያለባትን ያላትን ንዴት ያላትን ኃይል ቃሉ በሙሉ ጽናት ላይ ስታወርድባት ነበረ። ጽናትዬ እንግዲህ ያው ምንድን ነው የወደቀ ዛፍ ላይ ምሳር ይበዛበታል ነው ነገሩና ሁሉም እንግዲህ እየመጣ ይጨፍርባታል ማለት ነው። እሷም ባለፈው ያው ድህነት ብዙ ነገር ያደርጋል፣ ብዙ ነገር ያሰራኛል እና ብዙ ነገር እንድሰማም እንድሰራም አድርጎኛል በማለትም ተናግራ ነበር በባለፈው ክፍል ማለት ነው። እሷም እንግዲህ ሶሲን ስትፈሪ እኔ ላይ ምን ነው በማለት አንቺ እንደምታስቢው ነገር አይደለም በማለት ያው ጽናትም ያለውን ነገር በመናገርም ላይ ነበረች ማለት ነው። ሆኖም ግን ያው ልትሰማው አልቻለችም ማለት ነው። ቤቲም ቤቱን ለቃ ሄደች ማለት ነው። በመቀጠል እንግዲህ ጽናትዬ ዛሬ ተሳክቶላት ኪራ የምታወራውን ነገር በሙሉ እንዲሰማት ችሏል ማለት ነው። በመቀጠልም እንግዲህ የሶሲንም እርግዝናን በተመለከተ ያው የሶሲን እርግዝናን በተመለከተ በተወሰነ መልኩ አምኖ ባይቀበልም ነገር ግን ጽናት ያለችውን ነገር እንዲሰማትም ሆኗል ማለት ነው። በዛሬው ዕለት በጣም ነው ደስ የሚለው። ሲቀጥል ደግሞ እንግዲህ ጽናትዬና ምሩም ስፖርት ነገር ሲሰሩ ነበረ ማለት ነው። እንዲሁም ደግሞ ያው እነ ማራቶን እያለም ደግሞ ናሆምም እንግዲህ appreciate ሲያደርጋቸው ነበረ ማለት ነው፣ ጽናትን ማለት ነው። ጽናትዬም እንግዲህ ናሆም ፊት እንግዲህ ስለ ምሩ በጣም ኃይለኛ ናት ነው እያለች እንግዲህ ያው ቀጭንም ስለሆነች እንግዲህ ያው ንፋስ ይዟት እንዳይሄድ እንጂ ምናምን ነገር ስትል ነበረ። ያው ለሸፓቸው እንግዲህ ያው ዱብ ዱብ ሲሉ ነበረ ማለት ነው። በመቀጠል እንግዲህ ሶሲም እግሯን ጠረጴዛ ላይ አድርጋ መቀመጫዋን ሶፋ ላይ አድርጋ እግሯን ጠረጴዛ ላይ አድርጋ ስፖርት ነው እያለች እንግዲህ ስትወራጭ ነበረ። ናሆምም በጣም ሲገረምና ሲስቅ ነበረ ማለት ነው። ምን ለመሆን ነው ደግሞ አንቺ እያለ ወስፌ እኮ ነሽ ቅጥነት፣ እሺ መርፌ እኮ ነሽ ምናምን ነገር ሲላትም ነበር ማለት ነው። በውጭ ዓለም እንግዲህ ቅጥነት የውበት መለኪያ ነው ስትል ነበር። እውነት ነው ደግሞ ያው ቅጥነት እንግዲህ ያው በውጭ ዓለም ላይ እጅጉን በጣም ተፈላጊ ነው። ያው ሁላችንም እናውቃለን ማለት ነው። እሱን ነገር እንግዲህ አስረግጣ ስትነግረው ነበረ ማለት ነው። በመቀጠል እሷን ተወት አድርጎ እንግዲህ አንቺ ድንብላል የምታኪ እያለ ያው እየቀለዳት ጨጓራውን ብትልጠውም ማለት ነው ወደ ጽናት ጋር ሄደ ማለት ነው። Kitchen ያው ጽናትዬም ሽንኩርቷን ከተፍ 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 እያደረገች ነበረ። በመቀጠል ብሎ ደግሞ ኪራ መጣ ማለት ነው። አንድ ላይ ተሰብስበው በቃ ሶስቱ ፈገግ እያሉ ማለት ነው እንደ ፈንዲሻ ሲስቁ ነበረ። በጣም ደስ በሚል ሁኔታ communicate ሲያደርጉ ነበር ማለት ነው። ራብ እንደራባቸውም እንደዛም ነገር ያው ሲናገሩም ነበር ማለት ነው። እሷም ምግብ እየሰራች ሽንኩርቷን እየከታተፈች እንግዲህ ማውራት ቀጠሉ ማለት ነው። ናሆምን እንግዲህ ወደ ሱቅ እንዲሄድ ላከው ማለት ነው። ኪራና ጽናትዬ ያው እያወሩ ነበረ። ያው ስለ ሶሲ አስረግጣ ብዙ ነገር እንዲገነዘብም ስትናገር ነበረ ማለት ነው። በመቀጠል እንግዲህ ያው በተወሰነ መልኩ ቢሆንም ጽናትን ያው ተቀባይነት ንግግሯን ተቀባይነት እንዲኖረው አድርጓል ማለት ነው ኪራ። ያው ሶሲም እንግዲህ እጅግ በጣም ያው አስቸጋሪ ናት። 30 ጊዜ አልጋም ታስነጥፋታለች ሶሲ ማለት ነው። ሶሲዬ no ጽናትዬ ናት አንጣፊቱ፣ ሶሲ ነች ደግሞ እንትን የምትለው ማለት ነው። የእሷን ልብስ መልቀም፣ የእሷን ልብስ ማስተካከል፣ አልጋ እንግዲህ በቀን ከ3 እና ከ5 ጊዜ ያላነሰ የምታስተካክል ናት ማለት ነው። በዛ መሀል ውስጥ ግን ያው ሶሲ ያው መጠጥ እንደምትጠጣም ደረሰችባት፣ ለኪራንም ነገረችው ማለት ነው። አሳየችው የምትጠጣውን መጠጥ እንደገና ማለት እሷ ጽናት አልጋዋን እያስተካከለችላት፣ ክላሷን እያስተካከለችላት፣ ሶሲና ኪራ ደግሞ ሳሎን ተቀምጠው ነበረ ማለት ነው። በመቀጠል እንግዲህ ያለው ነገር ምንድን ነው? እንግዲህ ኪራና ሶሲ ሳሎን ተቀምጠው ሳለ ጽናት ደግሞ የሶሲን class እያስተካከለች ነበረ። መጠጥ እንደምትጠጣ ደረሰችባት። ሃይላንዱን ይዛ ወረደችና ለኪራ ነገረችው። ሶሲ እርጉዝ ሆና እንዴት ትጠጣለች? እርጉዝ ነሽ ግን አንቺ ብላም ስትጠይቃት ነበረ። ሶሲም እንግዲህ ያው በባለፈው ያው ውሸት ነገሮችን እየደረሰባት ይገኛል ማለት ነው። በዛሬው ክፍል እንግዲህ ኪራ ጽናትን የምትለውን ነገር ሁሉ እንዲሰማት እድሉን ሰጥቷታል ማለት ነው። እንዲሁም ሶሲ ስላመረኝ እኮ ነው ኪራ ምናምን ነገር ብላ ስትመጻደቅበት ነበረ። በመቀጠል ግን ያው ጥያቄዎችንም ጠየቃት። እንዳረገዘች አርግዘሻል ሁሉ ሲላት አብረን አላደርንም ወይ እንዴ? አብሮ በመታደር ቢሆንማ ሌላም ሰው ባረገዘ ሲል ነበረ። ምክንያቱም ጽናትና ኪራም ተኝተው ነበር። አብሮ በማደር ቢሆንማ ስንቱ ባረገዘ ሲልም ነበረ ማለት ነው። እና ያው እሷም እንግዲህ ያው ብዙ ነገሮችን ስትመካከረውም ነበረ። እንዲሁም ደግሞ ያው ኪራን ጽናት ኪራን እየመከረችው ባለ time ከኋላ ደርሳባቸው ስታዳምጣቸው ነበረ ሶሲ ማለት ነው። ያው በሰራተኛ ያው ሰራተኛ ቢናገርም እንደማያምርበት ቢናገርም ተቀባይነት እንደሌለው ነው የምታስበው። እና ሶሲ እንዴት ልታምናት እንዴት ልትቀበላት የእሷን ንግግር ትችላለህ? በማለት ሶሲ እንግዲህ በኪራም ተቀይማለች ማለት ነው። ኪራ ግን ጽናትን የምትለውን ነገር ሁሉ እንዲገነዘብና እንዲያስብበትም አድርጓል። መጠጥ የጠጣሽው የምርም አርግዘሻል እንግዲህ ብሎ ሲጠይቃት ነበረ። እሷም እንግዲህ በዛ ተጣሉና ከቤቱ ለቃ እንደምትሄድ ወደ ሆቴል እንደምትሄድ ነገር ግን ማርገዜን ለእናትክ ማሳወቅና መናገር አለብክ በማለትም አስረግጣ ስትነግረው ነበረ ማለት ነው። ኪራም ትሂድ የራሷ ጉዳይ ሲል ነበረ። ምሩም እንግዲህ እንዴት እንደዚህ ልትል ትችላለህ? እንዴት ትሂድ የራሷ ጉዳይ ብለህ እንዴት ትወስንባታለህ? የሆነ ነገር ብትሆንስ? በማለት እንግዲህ ምሩም የሰላሟ ንግስት ማለት ነው ስታናግረው ነበረ። ብቻ ግን ከቤት እንግዲህ ወጥታ ወደ ሆቴል እንደምትሄድም ተናግራለች ሶሲ ማለት ነው። በእንደዚህ ሁኔታ እንግዲህ ናሆም ደግሞ ምሩና ጽናት አንድ ላይ ክላሳቸው ቁጭ ብለው እያለ ናሆም ያው በእርግዝናው ሁኔታ እያወሩ ነበር ማለት ነው ስለ ሶሲ እርግዝና። በመቀጠል እንግዲህ ናሆም እነሱን ፈልጎ እነሱ ጋር ሄዶ ነበረ ማለት ነው። ከዛም ጽናትዬም ናሆም እንዴ ሳሎኑን ለማን ትታችሁ ነው እናንተ እዚህ ተደብቃችሁ የተቀመጣችሁት? በማለት ከእነሱ ጋር በመቀላቀል የሆነች ኩርሲ ላይ ቁጭ ብሎ ሳለ እንግዲህ ጽናትዬም ደግሞ ሁለቱን ምሩንና ናሆምን በቃ እኔ ሳሎን የሚፈልገኝ ሰው ካለ ምናልባት በማለት እነሱን ትታቸው ትሄዳለች ማለት ነው። ምሩም ደጋግማ አጥብቃ ደህንነቱንና ሰላምነቱን ስትጠይቀው አስተውልና አይተናል ማለት ነው። እናም በመቀጠል ናሆምን በጣም ሰላምና ደህና እንደሆነ ሲያናግራት ነበረ ማለት ነው። ሆኖም ግን ያው እሱም ተወት አድርጓት ለጠየቀችው ጥያቄ መልስ ሰጠችው። ተወት አድርጓት ወደ ሳሎን ማናፍቃኛለች ብሎ ነበር ሄዶ፣ ስሟን ረሳሁኝ ይቅርታ። እሷ ናፍቃኛለች ብሎ ጥሏት ወደ ሳሎን ሄደ ማለት ነው። ለምትጠይቀው ጥያቄ ላለማስነቃት ማለት ነው። እናም እንግዲህ በእንደዚህ ሁኔታ ክፍል 27ን አይተን አጠናቀናል ማለት ነው። በቀጣይ እስክንገናኝ ድረስ ቸር ሰንብቱ። በጣም ደስ ብሎኛል ጽናትን ተሰሚነት ስላገኘች ማለት ነው። በኪራ በኩል ስላደመጣት እና ስላመሰግናት እጅግ በጣም ደስ ብሎኛል ማለት ነው። እናንተስ ምን ተሰማችሁ በክፍል 27 ላይ የሚለውን ነገር በ comment ስር አስፍሩ አስቀምጡልኝ ማለት ነው። ለነበረን ጊዜ ለነበረን ቆይታ እጅግ በጣም አድርጌ አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቻናሉን ለሌሎችም ተደራሽነት እንዲኖረው አድርጉ ማለት ነው። ለምታበረታቱኝ እጅግ በጣም አድርጌ አመሰግናለሁ። Share እያደረጋችሁ አበረታቱኝ ውድና የተከበራችሁ ቤተሰብ ማለት ነው። በእንደዚህ ሁኔታ እንግዲህ ክፍል 27ን አይተን ተመልሰናል ማለት ነው። በቀጣይ እስክንገናኝ ድረስ ቸር ሰንብቱልኝ እላለሁኝ ውድ ቤተሰብ ማለት ነው። እንግዲህ በቀጣይ ደግሞ እስክንገናኝ ድረስ በያለንበት እግዚአብሔር አምላክ ሰላማችንን ያብዛልን። Bye bye ውድ ቤተሰብ።